ሰላሙ አሌይኩም ወራህመቱላህ በረካቱ። ጓደኞቼ እንዴት ናችሁ? ሰላም ሰላም ብያለሁ ሁላችሁንም። እስኪ ዛሬ አንዳንድ ጥቆማዎችን እሰጣችኋለሁ። ዛሬ ስለ አትሌቶች እየተወራ ነው። ስለ አትሌቶቻችን እንግዲህ ከማንም በላይ ሀገራችንን የሚያስታውቁልን እና ባንዲራችንን ከፍ አድርገው በዓለም መድረክ የሚያስተዋውቁልን ናቸው። ስለ እነሱም እስኪ አንዳንድ ነገር ነግራችኋለሁ። ሌላው ደግሞ ዛሬ የተያዙ ሁለት ጁንታዎች አሉ። በጣም ቀንዳም ቀንዳም የነበሩ ጁንታዎች ተይዘዋል። ሌላ ደግሞ በመቀሌ ነው። በመቀሌ ዛሬ በትግራይ ክልል ብዙ የጦር መሳሪያዎች ተገኝተዋል። እስቲ እንደው ስለ እነዛም እንጫወታለን ማለት ነው። ስለ ተከዜ ኃይል ማመንጫም ስለዛም እንወያያለን ማለት ነው። ከመጀመሪያ ስንጀምር እስቲ እንደው በአትሌቶቻችን እንግባ። እንግዲህ አትሌቶቻችን እንደሚታወቅ በወኔ በማን ማን ይደፍረኛል ክብሬን አላስነጥቅም በሚል እንግዲህ ታዋቂ አትሌቶች በዓለም መድረክ እስከ ዛሬ ድረስ የሚወሩ ድንቅ ድንቅ የኢትዮጵያ ልጆች አሉ። ከነ አበበ ቢቂላ ጀምሮ እንግዲህ በባዶ እግራቸው እስካሁን ድረስ ያው በባዶ እግሩ የሮጠ ሯጭ እንግዲህ እሱ ነው የሚባለው። እንግዲህ ማራቶንን ያክል ነገር፣ በዛም ላይ የዛን ሰዓት ጥቁር ሯጮች ባልነበሩበት ሰዓት፣ ጥቁሮች አይችሉም በሚባልበት ሰዓት ነው እንግዲህ አበበ ቢቂላ ያንን እንትኑን ያሳየው። ከዛ እነ ደራርቱም ቱሉ ይቀጥላሉ፣ እነ ኃይሌ ገብረስላሴ። እንግዲህ ሯጮቻችን አንዲት ሀገር የምትተዋወቅበት እንግዲህ በትልቅ መድረኮች ላይ ሀገራችንን ከፍ አድርገው የሀገራቸውን ባንዲራ ያውለበለቡ ጀግኖች ናቸው። እና አትሌት ኃይሌ ገብረስላሴን እንግዲህ በየተለያየ ዓለም ላይ ሲሮጡ አሸንፈው ቶሎ ነበረ ባንዲራቸውን የሚረከቡት ማለት ነው። ባንዲራቸውን ካላገኙ በቃ አይረኩም ነበር። እነ ኃይሌ ገብረስላሴ እና አበበ ቢቂላም እንግዲህ እና አትሌቶቻችን ያው ሀገርን ከሚያስተዋውቁ አንዶች ናቸው። እንግዲህ ሌባ ደግሞ ሀገርን ያሰድባል። ታዋቂ ሰዎች ጀግኖች ደግሞ ሀገራቸውን ያስተዋውቃሉ፣ ባንዲራቸውን በዓለም መድረክ ላይ ይሰቅላሉ። ጀግኖች ሌቦች ደግሞ ያው እንግዲህ እንደሚታወቀው የሀገራቸውን ክብር ያሳንሳሉ፣ ያሰድባሉ። Specially አሁን አንዳንድ ሀገር ላይ የሚሄድ ሰርቆ ተያዘ ሲባል አንዲት ሀገር ውርደት ነው። ሌላው ዛሬ እንግዲህ የተያዙ ሁለት ቀንዳም ቀንዳም ጁንታዎች አሉ። እነሱም ዳንኤል ብርሃኔ ነው። ዳንኤል ብርሃኔ እንግዲህ ያው እንደሚታወቀው ታላቅ ጁንታ ነው። እሱም የእስር ማዘዣ ከወጣበት አንዱ ነበር። እንግዲህ ያው ጠቅላይ ሚኒስትራችንም ኤታማዦር ሹሞችም እንደተናገሩት እንግዲህ እግረኛ ነው እየፈለግን ያለ ነው ብለው ነበረ። ያው እንግዲህ በእግራቸው ሲዋንኑ ተይዘዋል። በረሃም ላይ ይሆናል እንግዲህ ምንም ላይ ያው ዛሬ እንግዲህ ገቢ ተደርገዋል። ሌላይቱ ደግሞ ሰናይት መብራቴ ናት። እሷም እንግዲህ ያው እንደምትታወቀው ነች። እሷም እንግዲህ ያው ከመኪና ላይ ወርዳ እግር አውጭኝ እያለች በነበረችበት ሰዓት ያው ዛሬ እሷም ገቢ ሆናለች። ወንጀል ሰርቶ የትም ሀገር አሁን በድሮ ድሮ ይቻል ነበር። ያው አንድ ሰው ወንጀል ሰርቶ መደበቅ፣ ሌላም ሀገር ሂዶ የመኖር ይችል ነበረ። አሁን ግን በዚህን ሰዓት በዚህን time ልክ ፖለቲካ ሁሉ እንደተቀየረ ሁሉ ዓለም ተቀይራለች ማለት ነው። ቴክኖሎጂ በሚቀየር ሰዓት ፖለቲካም ይቀየራል። ሁሉም የሰው ልጅ አስተሳሰብ ሁሉ ይቀይራል ማለት ነው። እና ድሮ ወንጀል ሰርቶ አንድ ሀገር ሰው ጨፍጭፎም ዘርፎም ምን ብሎም አንዲት ሀገር ሂዶ የመኖር ይኖር ነበረም ተጠግቶም ይኖራል ማለት ነው። አሁን በአሁኑ ሰዓት አይቻልም። አሁን እነዚህም በማናለበኝነት ሲለፈልፉ ከርመው ያው መንግስት እጃችሁን ስጡ በክብራችሁ ሳይነካ በሚል 272 ሰዓቶችን ሰጥቷቸው ነበር። ያንንም አልተጠቀሙበትም ነበር። አሁን እንግዲህ በየበረሃው በየገበሬው ማሳም ውስጥ የተደበቁ አሉ እየተባለ ነው። ያንዳንዳቸው ያው እንግዲህ ጊዜ ለኩኑ ነው፣ ይያዛሉ፣ የማይቀር ነገር ነው ማለት ነው። ያ የለመዱት መጠጥ የለመዱት ቁርጥ እንግዲህ ሲቀርባቸው ከስተው ከስተው ቆሻሻ ልብስ ለብሰው እንግዲህ ያው እጃቸውን በካቴና ታስረው የሚገቡበት ነገር ቅርብ ነው፣ ሩቅ አይደለም ማለት ነው። ለምን ቢባል አሁን የትግራይ ማህበረሰብም ነቅቷል። ጊዜያዊም አስተዳደሩ እንግዲህ እየነቃ ይመስላል፣ እየተሳተፈ ነው ያለው፣ ከተሞችንም እየሰበሰበ ነው ያለው አሁን በአሁኑ ሰዓት። እና ስለዚህ እንግዲህ እነዚህ ጁንታዎች አልቆባቸዋል። ዛሬ ሁለት ገቢ ሆነዋል። እንግዲህ ከስር ማስያዣ ከወጣባቸው ሁለቱ ይቀጥላል። ያው ይሄ ነገር ይቀጥላል ማለት ነው። ይቀጥላል። ሌላ አንድ ጄኔራል ዛሬ የሚያስቅ እንትን ብሏል ማለት ነው። የቀድሞ የሰሜን እዝ አዛዥ ጀነራል ጌታቸው ጉዲና ናቸው። ጁንታው የተሸነፈው እኔ ያሉት እሳቸው እንግዲህ ጁንታው እኮ የተሸነፈው መከላከያ ሰራዊት ላይ ጥቃት ክህደት የፈጸመ ጊዜ ነው ብለዋል። አዎ እንግዲህ መከላከያ ሰራዊት ማለት የአንዲት ሀገር ዋልታና ማገር ነው። ዋልታና ማገር ከሌለ አንድ ቤት አይቆምም። መከላከያ ከሌለ እንግዲህ የትም ሀገር አንዲት ሀገር ሀገር የምትባለው መከላከያ ሲኖራት ነው። መከላከያ ከሌላት የትም ሀገር በየአቅጣጫው ያሉ ሀገሮች ይወሯታል፣ ይዘርፏታል ማለት ነው። እና ጁንታው የተሸነፈው እንግዲህ የሀገር መከላከያ ሰራዊትን ጥቃትና ክደት በፈጸመ ጊዜ ነው ብለዋል። ያው ይሄም ትክክል ነው ማለት ነው። ሌላው ዛሬ በትግራይ ክልል የተያዙ መሳሪያዎች አሉ። በትግራይ ክልል ዛሬ ከባድ በትግራይ ክልል ጭላዳ ወረዳ በአንድ አካባቢ ጁንታው ደብቋቸው በነበሩ 140 በላይ ከባድና ቀላል ተሽከርካሪ የጦር መሳሪያዎች ተገኝተዋል። እንግዲህ በትግራይ ክልል ማዕከላዊ ዞን በጭላዳ ወረዳ አካባቢ ነው ዛሬ ጁንታው ደብቋቸው የተያዙት መሳሪያዎች አሉ። ቁጥራቸው ከ140 በላይ የሚሆን እንግዲህ መከላከያ በዚህ ቦታ አይደርስባቸውም ብሎ ነበረ ደብቆ ያስቀመጣቸው፣ ግን ተይዘዋል። መከላከያ ማለት ያው የህዝብ ዓይንና ጆሮ ማለት ነው። ህዝብ ማለት ደግሞ መከላከያ ስለሆነ ህዝብ ባለበት አካባቢ ነው እነዚህ ነገሮች የተደበቁት። ተደብቀው እንግዲህ ዛሬ ተይዘዋል። በአካባቢ የተሰመራው እንግዲህ 11ኛ ክፍለ ጦር ነው እና ሶስተኛ ብርጌድ አዛዥ ኮሎኔል ያሲን ኑርዬ እንደገለጹት የህወሓት ጁንታ ሰራዊት አይደረስበትም ብሎ ባሰበበት የጭላዳ ወረዳ ልዩ ስፍራው ሰፈረ ፈርፈር በተባለ አካባቢ ነው እንግዲህ የተያዙት ማለት ነው። እነዚህ መሳሪያዎች የሚደበቅ ነገር የለም። መሳሪያም ከተደበቀበት ይወጣል፣ ሰውም ከተደበቀበት ይወጣል ማለት ነው። ይሄ የማይቀር ነገር ነው። ከመላላጥ ከመገጣጠም ህጉን መቀበል ነው። ያውም እንግዲህ እስር ቤቱ ያው የሚታወቅ ነው። ራሳቸው እነሱ ያሰሩት እስር ቤት ነው። ክፉም ይሁን ደጉን እንግዲህ የሰው ልጅ ሲያስሩበት ወንጀለኛ ነው እየተባለ ሲታሰሩ የኖሩ የሃይማኖት አባቶችም አሉ። እንግዲህ ይህቺ እስር ቤት ካቴና ሁሏን ነገር ያዘጋጇት ናት። ለምን ይፈሯታል? የምትፈራ እኮ ነገር አለች። እቺ ካቴና እቺ እስር እነሱ ያዘጋጇት ስለሆነች ለምን እንደሚፈሯት አላቅም ማለት ነው። የሚያስፈራ ነገር ከሆነ እነሱ መጀመሪያ ለምን አዘጋጁት? የሚያስፈራ ነገር ከሆነ ለምን አዘጋጁት? በሰው ላይ ይደርሳል መጥፎ ነው ከተባለ ያንን ነገር በያዘ። አሁን እነሱ ግን ለዛች እስር ቤት ባለፈው እንደውም ገብረ ጽዮን እኮ ሲናገር አልያዝም፣ ልደበደብ፣ ልታሰር፣ ከዛም በኋላ ሊገሉኝ ነው ያለው። እንግዲህ ያው እነሱ ሲያደርጉት የነበረው ነገር በጣም አስቸጋሪ ስለሆነ ይደበድባሉም ይገላሉም ይገሉም ነበር፣ ያኮላሹም ነበር። ያው እንግዲህ የሚታወቅ ነው። አሁን እነሱ ወደ እስር የተባሉ ጊዜ ፈሩት። ለምን? ያ እነሱ ሲሰሩት የነበረ ነገር በጣም አስቸጋሪ ነገር ስለሆነ ስለሚያውቁት ቪዲዮም ካሜራ ስለሚደርሳቸው አንዳንዶችማ ባለስልጣኖች ሰውም ሲደበደብ እንደዚህ ታዋቂ ሰው ምናምን ባለስልጣን ወይንም የሆነ ነገር ሲያዝ እነሱም እዛው ቀርበው እንደ ፊልሙንም ቪዲዮውንም ስለሚመለከቱት አሁን ያ ነገር ይገጥመናል ብለው ነው እነሱ እንግዲህ የሚፈሩት ማለት ነው። እንግዲህ ፍራቻ አያዋጣም። እናንተ ያዘጋጃችሁት ስለሆነ ያችን ነገር እንግዲህ መፍራት አስፈላጊ አይደለም። ስታቀምሱት የነበረ ማህበረሰብ አለ። እስቲ ደግሞ እናንተ ያችን ያሰራችኋትን እስር ቤት እስኪ እናንተም በተራችሁ ቅመሱልን እያላችሁ ነው። እንግዲህ እናንተ አትፍሩ፣ እጃችሁን ስጡ። መንግስትም ወደ ልማት ይግባ።
እናንተን ለመያዝ በሚያድን ሰዓት መንግስት አሁንም ስራው እናንተ ጋር ስለሚሆን ወደ ልማቱ ስለማያተኩር፣ ስለዚህ እናንተ በመንግስት ትፈልጋላችሁ የተባላችሁ ሰዎች እጃችሁን መስጠት ነው። በቃ አትፍሩ፣ መስጠት ነው። ያው የምታውቁት ነው፣ እናንተ ያሰራችሁት ቤት ስለሆነ ብዙም መፍራት መጨነቅ አያስፈልግም። ውድ ጓደኞቼ፣ እንግዲህ እነዚህን እንደ ጥቆማ መልክ ነው የሰጠኋችሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ በተለያዩ አዳዲስ መረጃዎች እመጣለሁ። እስከዛው ድረስ ቸር ያሰማን፣ ሀገራችንን ሰላም ያለ ያድርግልን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።